ዛሬ በተለያዩ የሙስሊም ሀገራት የሚገኙ አናጺዎች አንድ ወንበር ለመስራት እንኳን ጥሬ ዕቃ ከሌላ ሀገር ማስገባት ይጠበቅባቸዋል። ምክንያቱም ማህበረሰባችን ለአናጺ ያለውን ክብር አጥቷል። ይህም የሆነው ትክክለኛው የሥራ ጽንሰ ሐሳብ ስለተምታታብን ነው።
ظهور هذه الأمة. لما؟ لأن مفهوم العمل اليوم اختل عند الناس. لو عدنا
ሀቢባችን ሙሐመድ ሰለላሁ ዐለይሂ ወሰለም ይዘው የመጡትን የሥራ ጽንሰ ሐሳብ እንመልከት እስቲ።
وقرأنا
ካነበብን ደግሞ ኑህ ዐለይሂ ሰላም አናጺ እንደነበሩ፣ ዳውድ ዐለይሂ ሰላም የብረታ ብረት ባለሙያ፣ ሉቅማን ዐለይሂ ሰላም ደግሞ ልብስ ሰፊ እንደነበሩ እናያለን።
وأن الأكابر من
ሌሎቹም ትላልቅ ነቢያትና ሷሊሆች ትክክለኛውን የሥራ ጽንሰ ሐሳብ ነበር የኖሩት።
عندما نقرأ أن الأوزاعي
አንድ ጊዜ አልኢማሙ አልአውዛዒ ረሂመሁላህ ኢብራሂም ኢብኑል አድሃምን የእንጨት ሸክም ተሸክሞ ይመለከቷቸዋል። ከዚያም እንዲህ ይሏቸዋል፣ ኢብራሂም ሆይ፣ ቆይ ደረሶች ለዚህ አይሆኑህም እንዴ?
إليه وهو يحمل على
አንተ እኮ ኢብራሂም ኢብኑል አድሃም ነህ። ታውቃላችሁ፣ ኢብራሂም ኢብኑል አድሃም ከመተውበታቸው በፊት ከንጉሶች ውስጥ አንዱ ነበሩ።
تعلمون أن إبراهيم بن أدهم كان ملكا.
እናም ከንግስናቸው በኋላ ወደ አላህ የሚቀረቡበትን ነገር አግኝተው ወደሱ ተመልሰዋል። ታዲያ ኢማሙል አውዛዒ አንተ እኮ ኢብራሂም ኢብኑል አድሃም ነህ፣ ብዙ ደረሶችና ሙሪዶች አሉ፣ ለምን እነሱ አይሰሩትም ሲሏቸው የሚከተለውን ነበር የመለሱት። አይ እንደዚያማ አይሆንም። ነቢያችን ሰለላሁ ዐለይሂ ወሰለም እኮ ሐላል ሪዝቅን ለማግኘት ድካምን መቋቋም ምንዳው ጀነት ነው ብለዋል ይሏቸዋል። ስለዚህ ማንኛውም ሰው በየስራው በምርታማነቱ፣ በእያንዳንዱ ስራውና በእያንዳንዱ እንቅስቃሴ መጥረቢያ ከማንሳት ጀምሮ እንጨት ሲለቅምና ሲያስር ሳይቀር ከአላህ ሱብሓነሁ ወተዓላ ጀነትን ይጠብቅ። ምክንያቱም እኛ ሙስሊሞች ዘንድ የሥራ ጽንሰ ሐሳብ ከአኺራ ጋር አይነጣጠልም።